بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ትምህርታችንን ቀጥለናል። ከዚህ በፊት የተለያዩ ነጥቦችን አይተናል። ዛሬ ኢንሻአላህ የምናየው أين الله ና ይህንና ከእሱ ጋር የተያያዙ ነጥቦች አሉ። እሱ እናያለን። أين الله ቢል አንድ ሰው ምንድነው መልሱ? أين الله ማለት አላህ سبحانه وتعالى የት ነው ያለው? ይሄ ነቢያችን صلى الله عليه وسلم የሆነች ባሪያ እንዲህ ብለው ጠይቀዋታል። ምክንያቱም ሰይዷ የእሷ አለቃዋ በጥፊ መታትና ጥፋት አጥፍታ ከዛ ቆጭቶት መጥቶ ለነቢያችን صلى الله عليه وسلم እንዲህ አረኳትና ምን ላርግ አለ። አምጣት አሉ። ከዛ ነቢያችን صلى الله عليه وسلم أين الله ብለው ጠየቋት። في السماء አለች፣ ሰማይ ላይ ነው ያለው አለች። እኔ ማነኝ ብለው ጠየቋት። አንተማ የአላህ መልእክተኛ ነህ ብላ ስትመልስ እቺ ሙእሚን ናት ነፃ አውጣት ብለው ነፃ እንድትወጣ አደረጉ ነቢያችን صلى الله عليه وسلم። ስለዚህ ይሄ ያው አላህ سبحانه وتعالى የት ነው ያለው ለሚለው ጥያቄ መልስ አገኘን ማለት ነው። አላህ سبحانه وتعالى ከሰባት ሰማያት በላይ ከዓርሽ በላይ ነው ያለው። ከዓርሽ በላይ እንዳለው ማስረጃችን ምንድነው? ሱረቱ ጧሃ ላይ አላህ سبحانه وتعالى ምን ይላል? الرحمن على العرش استوى፣ አላህ ከዓርሽ በላይ ሆነ። ቡኻሪ ራሱ ዘግቦታል። ቡኻሪ የሚታወቀው ሐዲስ ዘጋቢ ምን አለ? علا وارتفع ብሎ ተርጉሞታል። ከፍ አለ ብሎ ማለት ነው። ሌሎችም ተፍሲሩ ጠበሪ አለ፣ ሌሎችም ተፍሲሮች አሉ። እዛ ላይ ግልጽ አድርጎ አስቀምጦታል። علا وارتفع ከፍ አለ ነው። በአረብኛ ቋንቋም الرحمن على العرش استوى፣ استوى على ብሎ ከመጣ ከዓርሽ በላይ መሆን ነው። አንዳንዶቹ استوى ብዙ ትርጉም አለው ምናምን ይላሉ። አዎ ብዙ ትርጉም ሊኖር ይችላል። ግን استوى على ጋር አብሮ ሲመጣ ግን ከላይ መሆን ነው። ከላይ መሆኑን ያሳያል በቋንቋ ማለት ነው። ከተፍሲር ምሁሮች ውስጥ አንዱ ከቋንቋ ምሁሮች ውስጥ عفوا ከቋንቋ ምሁሮች ውስጥ ኢዕራቡል ቁርአን ወመዓኒህ የሚል ቁርአን የጻፈው ዘጃጅ ምን ይላል? الرحمن على العرش استوى ላይ በቋንቋ ምን ይላል? استولى አሉ አለ እሱ። قالوا ብለዋል አለ። استولى ብለው ተርጉሞታል አለ። በቋንቋ ግን አለ استوى علا الرحمن على العرش استوى የሚለውን ሲተረጉም ምን አለ? የሚያሳየው ኢስቲዋእን ነው አለ እሱ ራሱ። እሱ አሁን የእነሱ መዝሀብ የሚደግፍ ነው፣ ግን የቋንቋ ምሁር ስለሆነ እንደነሱ መዋሸት አልፈለገም። ትርጉሙን ተናገረ። በቋንቋ ከሆነ ኢስቲዋእን ነው የሚያሳየው። ኢስቲዋ ማለት ከላይ መሆንን ማለት ነው። ግን እነሱ ማለት የአላህ ስምና ባህሪያትን የማይቀበሉ ሌላ ትርጉም ሰጥተውታል ብሎ እነሱ የተረጎሙትን አስቀመጠ ማለት ነው። ስለዚህ ይሄ ምንድነው? ከዚህ ሁሉ ያየነው ምንድነው? አላህ Subhanahu Wa Ta'ala ከዓርሽ በላይ ነው ያለው የሚለውን አየን ማለት ነው። ኢንሻአላህ ተያያዥ ነጥብ እናያቸዋለን ያልናቸውን ቀጣይ ላይ እናያለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።